ከተጋባን 4 ዓመት አለፈን። ነገር ግን ከባለቤቴ ጋር አንድም ቀን ግንኙነት ማድረግ አልቻልንም። ብዙ ነገር ሞክረናል፣ ግን ሊሳካ አልቻለም። መነቃቃት ላይ ጥሩ ስሜት ቢኖረኝም ገና ግንኙነት ማድረግ ልንጀምር ስንል ሰውነቴ የፍርሃትና ብልቴ አካባቢ የጡንቻ መኮማተርና ህመም ስሜት ይሰማኛል። ከዚያ ምንም ቢሞክር ሊገባ አይችልም። እሱ ችግር የለበትም። እናም እስካሁን በትዕግስት ጠበቀኝ። አሁን ግን እሱም ተሰላቸ። ትዳሬ አደጋ ላይ ነው። ምን ባደርግ ይሻለኛል? ይላል። እንግዲህ ይሄ አንድ ትዳር ላይ ሁለት ነገር ይጠበቃል ማለት ነው። ማለት እኛ ትዳር ስንይዝ ከወንድማችን፣ ከጓደኛችን፣ ከእህታችን ምናምን ማናገኘው ትዳር ላይ ሁለት ነገር ነው። አንደኛ ልጅ ነው። ልጅ ለማድረግ ደግሞ ሁለተኛው ነገር ሴክስ ግንኙነት ማድረግ ያስፈልጋል ማለት ነው። ስለዚህ ግንኙነት ማድረግ ለልጅ ብቻ ባይሆንም ለልጅ ግን ግንኙነት ማድረግ ይጠበቃል። በዛውም ደስታ ይኖረዋል። ልጅም ደግሞ ይፈለጋል ማለት ነው። So አንድ ትዳር ላይ እነዚህ ሁለቱ ከሌሉ አስቸጋሪ ይሆናል ማለት ነው። ብዙ ጊዜ እንደዚህ አይነት የሚገጥማቸው ሴቶች ይሄ በሽታ የሚገጥማቸው vaginismus ወይም ደግሞ በአማርኛ አውቶማቲክ ከቁጥጥር ውጭ የሆነ የብልት መኮማተር ልንለው እንችላለን ማለት ነው። ይሄ አንዳንድ ሴቶች የሚገጥማቸው ነው። በአንዳንድ ጥናቶች እንደሚያመላክቱት 7% የሚደርሱ ሴቶች ይሄ ችግር ይገጥማቸዋል። ነገር ግን ከዚህም በላይ ይሆናል ተብሎ ይጠበቃል። ምክንያቱም ብዙ ሰው ይሄንን ነገር ግልጽ አውጥቶ ማውራት ስለሚፈራ ስለማይችል ማለት ነው። ስለዚህ ምንድነው ከሴቷ ቁጥጥር የሆነ ማንኛውም penetrative vagina ን penetrate ሊያደርግ የሚችል ነገር ሲጠጋ automatically control contract አድርጎ ወይም ተኮማትሮ የሚዘጋ ነው ማለት ነው። ይሄ በሚሆንበት ጊዜ ጣት ሊሆን ይችላል፣ penis ሊሆን ይችላል፣ ወይም የወንድ ብልት ሊሆን ይችላል፣ ማንኛውም tampon ሊሆን ይችላል። ልክ እዛ አካባቢ ሊነካ ሲል በጣም ይኮማተራል፣ ያማቸዋል። አንዳንድ ጊዜ በቃ መግባት አይችልም አንዱ ማለት ነው። አንዳንድ ጊዜ በኃይል ከገባ ደግሞ መውጣት አይችልም ማለት ነው። በጣም spasm ስለሚኖረው ማለት ነው። ስለዚህ ይሄ vaginismus ብዙ ሴቶችን ትዳርን ትንሽ በተለይ አዲስ ተጋቢዎች ላይ አልፎ አልፎ ሊከሰት ይችላል። ነገር ግን ከቆይታ በኋላ ጥሩ ግንኙነት እያደረገች ቆይታ የሆነ ሰዓት ላይ ሊገጥማት ይችላል ማለት ነው። እንግዲህ በአብዛኛው መንስኤው አይታወቅም። እነዚህ ሰዎች ሲጠኑ የተለየ ነገር ኖሯቸው አይደለም፣ ግን ምንም አይነት ሌላ ችግር የላቸውም። ስለዚህ ይሄ ነገር ነው vaginismus ነው ከማለት በፊት ግን ኢንፌክሽን አለመሆኑን፣ የብልት የአፈጣጠር ችግር ያለመሆኑን፣ የተለያዩ የሆርሞን ችግር አለመሆናቸውን በሙሉ exclude ማድረግ ወይም እነሱ አለመሆናቸውን እርግጠኛ መሆን ያስፈልጋል፣ ሐኪም ጋር ቀርቦ ማለት ነው። ከዛ ውጪ ግን በብዛት የሚቀመጡ ምክንያቶች አንደኛው negative attitude toward sex ወይም ደግሞ ስለ ግንኙነት፣ ስለ ግብረ ስጋ ግንኙነት ያለው አመለካከት መጥፎ ሲሆን ነው። በተለይ በሃይማኖት፣ በባህል ግንኙነትን እንደ ኃጢአትና እንደ መጥፎ ነገር የሚያዩ ሰዎች ላይ ይበዛል። ግን ብዙ ሴቶች ይሄን ሳይኖራቸው የሚገጥማቸው አሉ። ከዛ ውጪ childhood abuse፣ በልጅነት ጥቃት፣ ጾታዊ ጥቃት ሊሆን ይችላል፣ ደርሶ ሊሆን ይችላል፣ ወይም ሊደርስ ብዙ ጊዜ threaten አድርጓቸው ሊሆን ይችላል። በእነዚህም ይጨምራል። ሌላ የጭንቀት ችግር ካለባቸው፣ anxiety disorder አለባቸው ሴቶች ላይ ይጨምራል ማለት ነው። አንዳንድ ጊዜ ሴቶቹ ያልተገባ ፍርሃት ይኖራቸዋል። የኔ ብልት ትንሽ ነው፣ የባለቤቴ ብልት ትልቅ ነው ብለው ገና exaggerate በማድረግ ፍርሃት ውስጥ ይገባሉ። ይሄም ነገር vaginismus ን trigger ሊያደርግ ይችላል ማለት ነው። ከዛ ውጭ ግን ምንም ስለ ግንኙነት ወይም sex education ምንም ከሌለ ሌላ ችግር የሚፈጥረው ይሄኛው ነው። ስለ ብልታቸው፣ ስለ ሴክስ ምንም ያለማወቅ ይሄን ነገር በብዛት ይገጥማቸዋል፣ ይሄ ነገር ያላቸው ሰዎች ማለት ነው። ከዛ ውጪ የሆርሞን መዛባት ቅድም እንዳልኳችሁ ያላቸው ሴቶች ይሄ ችግር ሊገጥማቸው ይችላል። ስለዚህ ሕክምናውን ያየን እንደሆነ በዋናነት አምስት የሕክምና አማራጮች አሉት። አንደኛውና ዋነኛው psychotherapy የምንለው ነው። Psychotherapy ወይም talk therapy፣ የንግግር ሕክምና። በተለይ ይሄ ችግር psychological ስለሆነ ምንም physical ነገር መኖር የለበትም። ይሄ psychotherapy ነው። እንግዲህ ብዙ እኔም ራሱ የገጠሙኝ ሴቶች አሉ፣ surgery የተደረጉ፣ microperforated hymen ነው ተብሎ ኦፕራሲዮን የተደረጉ ሰዎች አውቃለሁ። ነገር ግን በኦፕራሲዮን የሚታከም አይደለም። ምክንያቱም እዛ አካባቢ ምንም አይነት የሰውነት ችግር ስላሌለ ጡንቻው ተኮማተረ። ያ ደግሞ psychological ከሆነ ችግር ነው። ያንን address ማድረግ ደግሞ psychotherapy ወይም talk therapy ወይም በንግግር ሕክምና። በንግግር ሕክምና ጊዜ ስለ ሴክስ፣ ስለ ሰውነታቸው በደንብ በማውራትና በቂ ግንዛቤ በመስጠት ይሄ ችግር psychological እና አስተሳሰባቸውን በመቀየር ይሄ ነገር ሊቀየር እንደሚችል የመሳሰሉ ነገሮችን በማውራት ብዙ ሰዎች ከዚህ ይሻላቸዋል ማለት ነው። ከዛ ውጭ የራሱ ስፖርት አለው። Pelvic floor exercise፣ Kegel exercise አለው የራሱ። በጣም Kegel፣ ብዙ አይነት Kegel exercise አለ። ይሄ contract and release በማድረግ የ vagina ጡንቻቸውን፣ vaginal musculature ን train በማድረግ በራሳቸው እንዲቆጣጠሩት ለማድረግ ይረዳል። Pelvic floor exercise ወይም Kegel exercise አለው ማለት ነው። በሶስተኛ ደረጃ vaginal dilators አሉ። ለዚህ ለማላመድ፣ ምክንያቱም penetration እንዲሆን ሲል ነው ይሄ trigger የሚያደርጋቸው፣ የሚያማቸው፣ የሚኮማተረው ማለት ነው። ስለዚህ ያንን ለማለማመድ የተለያየ መጠን ከትንሽ ጀምሮ እየተለቀ እየተለቀ የሚሄድ vaginal dilator የሚባሉ ለዚህ purpose የተዘጋጁ አሉ። ያንን መጠቀም ይቻላል። አብሮ ደግሞ ከዛው በተጨማሪ ህመሙን ለማስተው local anesthetic፣ ለምሳሌ እንደ lidocaine ያሉ ክሬሞችን በመቀባት ህመሙን ማስተው ይቻላል። ከዛ ውጪ ከ partner ኣቸው ጋር intimacy መጨመር ወይም ደግሞ sensate focus፣ ይሄ non-erotic focus ን በደንብ መለማመድ ጥሩ ነው። የተለያየ የሰውነታቸውን part እየነካኩ normal መለማመድ ማለት ነው። ሰውነታቸውን sensate focus በመለማመድ ይሄም አንድ የሚቀንስ ነገር ነው ማለት ነው። ስለዚህ vaginismus ብዙ አዲስ ተጋቢዎችን ሊያጠቃ የሚችል ችግር ነው። Like፣ share ማድረጋችሁን እንዳትረሱ። ሰላም።